ሰላም ሰላም እንደምናላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንኳን ወደ ልሳነ ኩሉ YouTube channel በሰላም መጣችሁ ለማለት እወዳለሁኝ። ዛሬም በአዲስ ቪዲዮ ብቅ ብያለሁኝ ማለት ነው። ለዛሬ ይዤላችሁ የመጣሁት ከአማርኛ ቃላት ምስረታ ትምህርታችን ላይ በፊደል ቀ የሚጀምሩ የአማርኛ ቃላትን እየጻፍን መለማመድ በሚል ርዕስ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ሁላችሁም እንደምታውቁት ከፊደል ሀ ጀምረን የአማርኛ ቃላትን እየጻፍን እየተለማመድን አሁን ፊደል ቀ ጋር ደርሰናል። በጣም ብዙ ነው የተማርነው ማለት ነው። ሌሎቹ ቪዲዮዎች ከኋላ ስላሉ እየተመለሳችሁ ለማየት ሞክሩ። Like፣ share፣ subscribe ማድረግ እንግዲህ እንዳይረሳ ለማለት እወዳለሁ። እንደተለመደው መጀመሪያ ፊደሎችን እንቆጥራለን። ከዛ በቀጥታ ወደ ቃላት ምስረታው እንገባለን። እስከ ቪዲዮ ፍጻሜ አብራችሁ እንድትሆኑ በትህትና ጠይቃችኋለሁ። መልካም ትምህርት። በቀጥታ ወደ ትምህርታችን እንገባለን። እሺ፣ ፊደላቱን እንቆጥራለን። መጀመሪያ እኔ ጋር አብራችሁ ትላላችሁ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። ፊደላቱ ይሄን ይመስላሉ። እስኪ አሁን ወደ መጀመሪያው ቃል ሄዳለሁ ማለት ነው። ቀ ማ፣ ቀማ። የመጀመሪያው ቃል ምን ይላል? ቀማ፣ ቀማ። ሁለተኛው ቃል ቀ ላ፣ ቀላ፣ ቀላ ይላል ማለት ነው። ሶስተኛው ቃል ቀ ረ፣ ቀረ፣ ቀረ። ቀ ሪ፣ በአንድ ስናነበው ቀሪ፣ ቀሪ ይላል ማለት ነው። እሺ፣ አሁንም እንቀጥላለን። ቀ ለ ለ፣ በአንድ ስናነባቸው ቀለለ፣ ቀለለ። ጠበቅ አድርገን ማንበብ ይኖርብናል ማለት ነው። ቀለለ። በጣም አሪፍ። እሺ፣ ስድስተኛ ቃል ደረስ። ቀለመ፣ ቀለመ፣ ቀለመ። እሺ፣ ሌላኛው ቃል ቀለም፣ ቀለም፣ ቀለም። እሺ፣ ቀ ለ ብ፣ ቀለብ ይላል ይሄኛው። ቀለብ፣ ቀለብ። እሺ፣ ቀ ለ ደ፣ ቀለደ፣ ቀለደ ይላል ይሄኛው። እሺ፣ ሁሉንም አንዴ ለማየት ያህል ቀማ፣ ቀላ፣ ቀረ፣ ቀሪ፣ ቀለለ፣ ቀለመ፣ ቀለም፣ ቀለብና ቀለደ የሚሉ ባለ ሶስትና ባለ ሁለት ፊደላት የአማርኛ ቃላትን ስንለማመድ ቆየን ማለት ነው። ወደ ቀጣዩ ገጽ። እሺ፣ አሁንም በፊደል ቀ ነው። ለዛሬ ቪዲዮ ይዤላችሁ የመጣሁት በነገራችን ላይ በፊደል ቀ ብቻ ነው። ምክንያቱም በፊደል ቀ በጣም ብዙ ቃላት ነው ያሉት እና እነሱን የጻፍኩላችሁ እናያቸው ሁሉንም። እሺ፣ የዛሬው ቪዲዮ በፊደል ቀ ብቻ ነው። ቀለጠ ምን ይላል? ቀለጠ፣ ቀለጠ ይላል ማለት ነው። ቀ ላ ል፣ ቀላል። ቀ ል ድ፣ የቅድሙ ቀለደ ነበር የሚለው፣ አሁኑ ደግሞ ቀልድ፣ ቀልድ ይላል ማለት ነው። እሺ፣ ቀመመ ምን ይላል ይሄኛው? ቀመመ፣ ቅመም ቀመመ ማለት ነው። እሺ፣ ቀመሰ ቀመሰ፣ ቀመሰ። ቀማ፣ ይቅርታ፣ ቀሚስ፣ ቀሚስ፣ ቀሚስ። ቀማኛ፣ ቀማኛ ይላል ይሄኛው። ቀማኛ። ቀረጥ፣ ቀረጥ፣ ቀረጥ ይላል። እሺ፣ አሁንም እንቀጥላለን። ቀረበ፣ ቀረበ፣ ተጠጋ ማለት ነው። ቀረበ የሚል ቃል አለ ማለት ነው። አሁንም እንቀጥላለን። ሌሎች በጣም ብዙ ቃላት ስለሆነ ያዘጋጀሁት እነሱን አንድ ባንድ እናያለን።
እና የቀ ነገር አለቀላት እዚህ ጋር ማለት ነው። እነዚህን ቃላት በሙሉ የጻፈ ተማሪ በቃ የቀ ዘር አያስቸግሩትም ማለት ነው። በጣም ጥሩ፣ እንቀጥል። አሁንም ቀረጻ ቀረጻ፣ ቀረፈ ቀረፈ፣ ቀረፋ ቀረፋ ይለያያሉ። እሺ እነዚህ ይሄኛው ቀረፈ ነው፣ ይሄኛው ቀረፋ ይለያያሉ። እሺ ቀለመ ቀለመ። ሌላ ቃል ቀለሜ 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 ይላል፣ ጎበዝ ማለት ነው። ቀሰሰ ቀሰሰ ቄስ ሆነ ማለት ነው። ቀሰፈ ገደለ፣ ቀሰፈ ገደለ ማለት ነው። ቀሲስ ቀሲስ ይባላል። ቀበቶ ቀበቶ ቀበቶ። እሺ አንድ ጊዜ ለማየት ያህል ቀረጻ፣ ቀረፈ፣ ቀረፋ፣ ቀለመ፣ ቀለሜ፣ ቀሰሰ፣ ቀሰፈ፣ ቀሲስና ቀበቶ። እነዚህ ሁሉም ባለ ሶስት ፊደል ቃላት ናቸው። እንግዲህ እነዚህን በእርግጥ እንዳያችሁት የሚጀምረው በፊደል ቀ ነው፣ ግን በውስጡ ሁሉንም ፊደላት ስለሚያካትት እነዚህን በደንብ እየጻፋችሁ የአማርኛ ቋንቋችሁን ማዳበር ትችላላችሁ ማለት ነው። ሁልጊዜ እንደምለው የጻፋችሁትን ነገር ፎቶ እያነሳችሁ በቴሌግራም group ላይ ብትልኩልኝ እያየሁኝ እንተራረማለን ማለት ነው። ሀሳብ አስተያየት ካላችሁም ያው comment ላይ አስቀምጡልኝ በዚህ ጉዳይ ማለት ነው። እንቀጥል አሁንም። እሺ ቀ ሰ ቀ ሰ ይላል። ከዚህ በኋላ እዚህኛው ገጽ ላይ ደግሞ ያመጣሁላችሁ አሁንም በፊደል ቀ ሆነው ባለ አራት ፊደላት ቃላት ባለ አራት ፊደል ቃላት እና ያመጣሁላችሁ። የመጀመሪያው ምን ይላል? ቀሰቀሰ ይላል። እሺ ቀለበት ቀለበት፣ ቀርቃሃ ቀርቀሃ የዛፍ አይነት ነው። ቀረጠፈ ቀረጠፈ፣ ቀልደኛ ቀልደኛ፣ ቀረርቶ ቀረርቶ፣ ቀመቀመ ቀመቀመ። እሺ ቀልጣፋ ቀልጣፋ፣ ቀላቀለ ቀላቀለ። ይሄኛው ምን ይላል? ቀላቀለ ይላል ማለት ነው። እሺ እንግዲህ ውድ ተማሪዎቼ የዛሬውን ቪዲዮም እንዳይበዛባችሁ እዚህ ጋር አቆማለሁኝ ማለት ነው። በፊደል ቀ ብቻ የተመሰረቱ ወይም ደግሞ በፊደል ቀ ብቻ የሚጀምሩ የአማርኛ ቃላትን ስንማማር ነበረ። እንግዲህ ቪዲዮውን እንደወደዳችሁ ተስፋ አደርጋለሁኝ። Like፣ share፣ subscribe ማድረግ እንዳይረሳ። እንግዲህ ሌሎችም በፊደል ቁም በሌሎችም የቀ ዘሮች ቁጥር 1 ቁጥር 2 እያልኩኝ አመጣቸዋለሁኝ። የቀሩ ቪዲዮዎች አሉ። እነሱን በቀጣይ ይዤላችሁ እመጣለሁ ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በውስጥ መስመርም እዚህ ቪዲዮ ላይ በማስቀምጠው ስልክ ቁጥር ደውላችሁ አናግሩኝ ማለት ነው። እንደው ምናልባት በግል መማር የምትፈልጉ፣ ኦንላይን መማር የምትፈልጉ ተማሪዎችም ካላችሁ ደውሉልኝ። ቴሌግራም፣ ዋትሳፕ እና ኢሞ ላይ ደውሉልኝ። እናወራለን፣ እንማማራለን ማለት ነው። በርቱ፣ ጠንክራችሁ ተማሩ። ምንም አይነት ጥያቄ ሀሳብ ካላችሁ comment ላይ አስቀምጡልኝ ወይም ደግሞ በውስጥ መስመር አሳውቁኝ ማለት ነው። እስከዚህ ሰዓት አብራችሁ ስለነበራችሁ እጅግ እጅግ አድርጌ አመሰግናለሁኝ። መልካም ስራ፣ መልካም ትምህርት፣ መልካም ቀን። ቻው።